ሰላም ሰላም ውድ የቢኒ 27 የዩቲዩብ ቻናል ቤተሰቦች፣ ቢኒያም ነኝ። ዛሬ ይዤላችሁ የመጣሁት የኮምፒውተር ሶፍትዌሮችን እንዴት ማውረድ እንችላለን የሚለውን ሲሆን፣ ዛሬ በማሳያችሁ website ኦች በመጠቀም የክፍያ የሚገኙትንም ሶፍትዌሮች ማውረድ ትችላላችሁ። እንዲሁም ደግሞ ኮምፒውተራችን ላይ አንዳንድ በነፃ የምናገኛቸውንም ሶፍትዌሮች እንዴት ማውረድ እንችላለን የሚለውን የማሳያችሁ ይሆናል። ለቻናላችን አዲስ የሆናችሁ የቻናላችን ቤተሰቦች ካላችሁ subscribe በማድረግ የቻናላችን ቤተሰብ ይሁኑ እያልን፣ ቪዲዮን ከወደዳችሁት ደግሞ like እና share እያረጋችሁ፣ ጥያቄም ሆነ አስተያየት ካላችሁ እንዲሁም ደግሞ እንዲሰራላችሁ የምትፈልጉት ነገር ካለ ከስር comment ኡ ላይ ጻፉልኝ እያልኩኝ ወደ ዛሬ ቪዲዮ እገባለሁ። ውድ የዩቲዩብ ቻናል ቤተሰቦቼ፣ ቅድም በመግቢያ ላይ እንደነገርኳችሁ ዛሬ ይዤላችሁ የመጣሁት የኮምፒውተር ሶፍትዌሮችን የምናወርድበትን መንገድ ሲሆን፣ ዛሬ በማሳያችሁ ማውረጃ ዘዴዎች እንግዲህ በክፍያ የሚገኙትንም ሶፍትዌሮች ማውረድ ትችላላችሁ። እንግዲህ በመጀመሪያ የምናየው screen ኑ ላይ እንደምትመለከቱት Microsoft Store ሲሆን፣ ይህ እንግዲህ በ Window ኣችን ላይ by default የሚገኝ ማውረጃ ሲሆን፣ እዚህ Microsoft Store ውስጥ ስትገቡ እንግዲህ የተለያዩ app ኦች አሉ። እንደምትመለከቱት screen ኑ ላይ እንደምትመለከቱት የተለያዩ app ኦች አሉ። በነፃ የምናገኛቸውም እንዲሁም ደግሞ በክፍያ የሚገኙ app ኦች ናቸው። እናንተ እዚህ Microsoft Store ላይ እንግዲህ በነፃ የሚገኙትን በማውረድ መጠቀም ትችላላችሁ። እንዲሁም ደግሞ በተጨማሪ በክፍያ የሚገኙትን ደግሞ እዚህ Microsoft Store ላይ አውርዳችሁ ግን ክፍያ ስለሚጠይቋችሁ በብዛት አብዛኛውን ጊዜ ስለማይሰሩ እናንተ በክፍያ የሚገኙትን ደግሞ የምታወርዱበትን ሌላ ዘዴ ያሳያችኋለሁ። እንደምትመለከቱት ይሄ ነው እንግዲህ Microsoft Store። Microsoft Store ን ለማግኘት እንግዲህ እዚህ ጋር የ Window search engine ኗ ላይ በመግባት እንግዲህ Microsoft Store ብላችሁ search ስታረጉ እንዲሁ የምታገኙት ይሆናል ማለት ነው። ስለዚህ ይሄ by default ቅድም እንደነገርኳችሁ by default የሚገኝ የኮምፒውተር ሶፍትዌሮችን የምናወርድበት የኮምፒውተር ሶፍትዌር ነው። እንደምትመለከቱት እናንተ እዚህ ጋር የምትፈልጉትን search engine አለው። ከላይ እንደምትመለከቱት search በማድረግ ማግኘት ትችላላችሁ። እንዲሁም ደግሞ እዚህ ሶፍትዌር ላይ መጀመሪያ ስትገቡ እንግዲህ የ Microsoft account ሊኖራችሁ ይገባል። ከዚህ በፊት እንግዲህ Microsoft account ን ጭምር ያሳየሁበት ቪዲዮ አለ። እሱን መመልከት ትችላላችሁ። እዚህ ላይ የ Microsoft account ኣችሁን add በማድረግ እንግዲህ ከላይ profile የሚለው ላይ እንደምትመለከቱት add በማድረግ እናንተ በነፃ የሚገኙ የ Microsoft product ኦችን ማውረድ ትችላላችሁ። የተለያዩ የኮምፒውተር ሶፍትዌሮች አሉ እንደምትመለከቱት ማለት ነው ተመልካቾቼ። በክፍያ የሚገኙትን ደግሞ ቅድም እንዳልኳችሁ በሌላ መንገድ ማውረድ ትችላላችሁ። እንዲሁም ደግሞ ካጠገቡ እዚህ ጋር በ Microsoft download ያደረጋችሁ software update ሲጠይቃችሁ እዚህ ጋር download and update የሚል አለ። እሱን በመንካት እናንተ ያወረዳችሁትን ከዚህ store ላይ እንደ ስልካችን ላይ Play Store እንደምንለው update እንደምናደርገው የስልካችንን app ኦች እዚህ ላይም ደግሞ የኮምፒውተሮቹን ሶፍትዌሮች ከማይክሮሶፍት ላይ ያወረድናቸውን እዚህ download and update ላይ update ማድረግ እንችላለን ማለት ነው። ስለዚህ እዚህ ጋር ከላይ እንግዲህ የተለያዩ category ዎች አሉ። እንደምትመለከቱት gaming የሚል አለ። በ gaming ስር የተለያዩ የኮምፒውተር game ኦች አሉ። እንዲሁም ደግሞ እዚህ entertainment የሚለውን ቦታ ላይ ሶፍትዌሮችን ማግኘት ትችላላችሁ ማለት ነው። ስለዚህ ይሄንን በማድረግ እናንተ ኮምፒውተራችሁ ላይ ሶፍትዌሮችን በቀላሉ በማውረድ መጠቀም ትችላላችሁ ማለት ነው፣ በ Microsoft Store ማለት ነው። ስለዚህ በመጀመሪያ የምናየው ይሄ ኮምፒውተር ሶፍትዌሮችን ለማውረድ የምንጠቀምበት አንዱ የኮምፒውተር ፕሮግራም Microsoft Store ይባላል ማለት ነው።
በሁለተኝነት ደግሞ የኮምፒውተር ሶፍትዌሮችን የምናወርድበት እዚህ ጎግል ላይ በመግባት screen ላይ እንደምታዩት startcrack.com ብለን search እናደርጋለን ማለት ነው ጎግል ላይ። እንግዲህ ተመልካቾቼ search ስናደርግ ከላይ እንደምትመለከቱት የ website ኡን page ያመጣልናል። እሱን select በማድረግ እንገባለን ወደ website ኡ ማለት ነው። እንግዲህ እንደምትመለከቱት የ website ኡን page ከፍቶልኛል። እንደምታዩት እዚህ website ላይ እንግዲህ በመሆን የተለያዩ በክፍያ ልናገኛቸው የምንችላቸውን የኮምፒውተር ሶፍትዌሮችን ማግኘት እንችላለን። እንደምታዩት እነዚህ ሁሉ እንግዲህ በክፍያ የሚገኙ የኮምፒውተር ሶፍትዌሮች ናቸው። እናንተ የፈለጋችሁትን ሶፍትዌር እዚህ website ላይ በመግባት እንግዲህ እናንተ የፈለጋችሁትን download ማድረግ ትችላላችሁ። እንደምታዩት እነዚህ ሁሉ እንግዲህ አሁን add የተደረጉ አዳዲስ በሽያጭ የምናገኛቸው update የሆኑ ሶፍትዌሮች ናቸው። እዚህ search engine ኗ ላይ እንግዲህ እኛ የምንፈልገውን የኮምፒውተር ሶፍትዌር እዚህ ጋር search በማድረግ እንግዲህ download ማድረግ እንችላለን። እንዲሁም ደግሞ እንደምትመለከቱት ከላይ Window እና Android የሚባል category አለ። እናንተ ከፈለጋችሁ በስልካችሁም እዚህ ጋር ማውረድ ትችላላችሁ፣ የስልካችሁን app ኦች ማለት ነው። እንዲሁም የ Window ን ደግሞ እዚህ ካጠገቡ በምታዩት የ Window category ስር ማየት ትችላላችሁ። ሶፍትዌሮቹን ለማውረድ እናንተ የምትፈልጉት ሶፍትዌር ከሆነ እንግዲህ ከስር read more የሚል አለ። እሱን በመንካት እንግዲህ ወደምትፈልጉት ሶፍትዌር እናንተ ለማውረድ ወደምትፈልጉት ሶፍትዌር ይወስዳችኋል። እናንተ እንግዲህ እንደምትመለከቱት እናንተ የመረጣችሁትን ሶፍትዌር እንደዚህ ያሳያችኋል። ከስር እንግዲህ download የሚል አለ። እናንተ እሱን በመጠቀም እንግዲህ download ማድረግ ትችላላችሁ፣ ያን የፈለጋችሁትን ሶፍትዌር ማለት ነው። እንዲሁም ደግሞ እናንተ እዛ download ካረጋችሁት በኋላ እናንተ download file ውስጥ ስለምታገኙት እሱን install ለማድረግ መጀመሪያ እዚህ ጋር password ይጠይቃችኋል። እንዲሁ ይሄኛው website password ኡን እዚህ ጋር እንደምታዩት ይሄንን install ለማድረግ unlock የምታደርጉበትን password እዚህ ጋር ያሳያችኋል። እሱን እንግዲህ ኮፒ በማድረግ እናንተ install ለማድረግ ያሰባችሁት ሶፍትዌር ላይ በ zip file ስለሆነ እሱን እንግዲህ ስትከፍቱት password ስለሚጠይቃችሁ ይሄንን password በማስገባት ያንን ሶፍትዌር install ማድረግ ትችላላችሁ። እንደምትመለከቱት ይሄ ነው website ኡ። የተለያዩ የኮምፒውተር ሶፍትዌሮችን ታገኙበታላችሁ። እንደምታዩት እናንተ ቅድም እንዳልኳችሁ የምትፈልጉትንም እዚህ ጋር search በማድረግ እንግዲህ ማግኘት ትችላላችሁ ማለት ነው። ስለዚህ ይሄንን website በመጠቀም አንዳንድ በክፍያ ልናገኛቸው የምንችላቸውን ሶፍትዌሮች በቀላሉ በዚህ website ማውረድ እንችላለን ማለት ነው። በሶስተኝነት የምንመለከተው እንግዲህ screen ኑ ላይ እንደምትመለከቱት ጎግል ላይ በመግባት softonic.com ብላችሁ search ታደርጋላችሁ፣ እዚህ search engine ኗ ላይ ማለት ነው። እንግዲህ ተመልካቾቼ እንደምትመለከቱት search ስታደርጉ እዚህ የመጀመሪያ የ search result ያመጣላችሁን select በማድረግ ወደ website ኡ page ትገባላችሁ ማለት ነው። እንግዲህ ተመልካቾቼ ወደ website ኡ page ስትገቡ እንደምትመለከቱት የተለያዩ ሶፍትዌሮች ያሉ ሲሆን ከላይ እዚህ ጋር category ዎች አሉት። እናንተ በስልካችሁ ከፈለጋችሁ በስልካችሁ እዚህ ጋር Android የሚል አለ። እንዲሁም ደግሞ የ iPhone ተጠቃሚዎች ካጠገቡ Mac በሚለው category ስር እንግዲህ app ኦችን ማውረድ ትችላላችሁ። እኛ ዛሬ የምንመለከተው የኮምፒውተራችንን ሶፍትዌር ስለሆነ እናንተ Window በሚለው category ስር ያሉትን እንግዲህ እንደምታዩት እነዚህ ሁሉ የ Window ሶፍትዌሮች አሉ። እናንተ ደግሞ የምትፈልጉትን የኮምፒውተራችሁን ሶፍትዌር ከላይ ባለው የ search engine ላይ በመግባት search በማድረግ ማግኘት ትችላላችሁ። እንዲሁም ደግሞ እዚህ በ Window category ስርም እንግዲህ እንደምትመለከቱት ከታች እንደምትመለከቱት see full የሚል አለ። እሱን በመንካት የተለያዩ የኮምፒውተራችንን ሶፍትዌሮች ማግኘት ትችላላችሁ እንደምታዩት ማለት ነው ተመልካቾቼ። የራሱ category አለው። እናንተ በዛ category ስር በመምረጥ እንግዲህ በማውረድ መጠቀም ትችላላችሁ። እንደምታዩት ለኮምፒውተራችሁ browser ከሆነ የምትፈልጉት እዚህ ከላይ እንደምታዩት browser የሚል category አለው። በሱ ስር ያሉትን እንግዲህ የኮምፒውተር browser ኦችን በ list ነት እንደዚህ ያሳያችኋል። እናንተ የምትፈልጉትን የኮምፒውተር browser በማውረድ መጠቀም ትችላላችሁ። እንዲሁም ደግሞ antivirus ም ከፈለጋችሁ በዚህ በ security and privacy ስር ያሉ የኮምፒውተር ሶፍትዌሮች አሉ። እነሱን ደግሞ እናንተ የምትፈልጉትን እንግዲህ antivirus እዚህ ጋር በማውረድ መጠቀም ትችላላችሁ ማለት ነው። እንዲሁም ደግሞ በ game ም ስር እንደምታዩት የተለያዩ የኮምፒውተር game ኦችን ማግኘት ትችላላችሁ ማለት ነው። ስለዚህ በዚህ website ላይ በመሆን የተለያዩ የኮምፒውተር ሶፍትዌሮችን በማውረድ መጠቀም ትችላላችሁ። በአራተኝነት የምንመለከተው ደግሞ እዚህ ቴሌግራም ላይ የምናገኘው ቻናል ሲሆን ይሄን ቻናል እንግዲህ join በማድረግ የተለያዩ የኮምፒውተር ሶፍትዌሮችን ማግኘት እንችላለን ማለት ነው። የቻናሉ ስም እንግዲህ ከላይ በ search engine ኗ ላይ Window softwares PC game ብላችሁ search ስታደርጉ የምታገኙት ይሆናል ማለት ነው። ከ358 ሺህ በላይ ሰዎች እንግዲህ member ናቸው በዚህ ቻናል ስር። እንግዲህ እንደምትመለከቱት የተለያዩ የኮምፒውተር ሶፍትዌሮችን ማግኘት ትችላላችሁ። እንዲሁም ደግሞ game ኦችንም የኮምፒውተር game ኦችንም ማግኘት ትችላላችሁ። እንደምታዩት እዚህ ጋር የተለያዩ ሶፍትዌሮች አሉ። እናንተ የምትፈልጉትን ሶፍትዌር እንግዲህ download በማድረግ በዚህ ቴሌግራም ቻናል ላይ መጠቀም ትችላላችሁ። ያንን download በማድረግ እንዲሁም ደግሞ ቴሌግራም ኮምፒውተራችሁ ላይ ካለ በቀላሉ download ውስጥ በመግባት የምታገኙት ይሆናል። እንዲሁም ደግሞ በስልካችሁ download ካደረጋችሁት በኋላ ፋይሉን ወደ PC ያችሁ በመገልበጥ download ያረጋችሁትን install ማድረግ ትችላላችሁ ማለት ነው በቀላሉ። ስለዚህ በአራተኝነት ይዤ የመጣሁላችሁ ያው በቀላሉ የምናገኘው ቴሌግራም ላይ በመግባት እንግዲህ የኮምፒውተር ሶፍትዌሮችን download የምናደርግበት አንዱ ማውረጃ ይሄ ከላይ የምታዩት የቴሌግራም ቻናል ነው። ስለዚህ ይሄንን ይመስላል ማለት ነው። የዛሬ ቪዲዮአችን ይሄንን ይመስላል ተመልካቾቼ። ጥያቄም ሆነ አስተያየት ካላችሁ ከስር በ comment ቷ ቦታ ላይ ጻፉልኝ። እንዲሁም ደግሞ ቪዲዮውን ከወደዳችሁት like በማድረግ ለቻናላችን ደግሞ አዲስ ከሆናችሁ ደግሞ subscribe በማድረግ የቻናላችን ቤተሰብ ይሁኑ እያልን ቸር ያቆየን።